ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። እንግዲህ ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የልጆች እንግዲህ ልጆች ቶንሲል በሚይዛቸው ጊዜ የልጆች ቶንሲል ህመምን በቤት ውስጥ ማከም የምንችልበት መንገዶች የሚል ይሆናል ማለት ነው። እንግዲህ የቶንሲል ህመም የቤት ውስጥ ህክምናዎች አሉት። በመጀመሪያ ልጆ ቶንሲል ህመም እንደያዘው በምን ያውቃሉ የሚለው ነው ትልቁ ጥያቄ የሚሆነው። የቶንሲል ህመም የሚከተሉትን ምልክቶች ህጻናት ላይ ያሳያል። ትኩሳት፣ ለመዋጥ መቸገር፣ የጉሮሮ ህመም፣ ራስ ምታት፣ የአፍ መጥፎ ሽታ፣ የቶንሲል ማበጥና መቅላት፣ የእንጥልና ጉሮሮ መቅላት፣ የአንገት አካባቢ ንፍፊት ወይም እብጠት፣ ሌሊት ማንኮራፋት። እነዚህ ምልክቶች ከ2 እስከ 4 ቀናት ሊቆዩ ይችላሉ። ሆኖም ጠንከር ያለ ሲሆን እስከ 2 ሳምንት ሊቆይ ይችላል ማለት ነው። እንግዲህ የቶንሲል ህመም ዋና ዋና መንስኤው ምንድን ነው የሚለውን በምናይበት ጊዜ ዋና ዋና መንስኤው ባክቴሪያና ቫይረስ ሲሆን መተላለፊያ መንገዱ በማስነጠስ ወይም በሳል ወቅት ከአፍና ከአፍንጫ የሚወጡ የትንፋሽ ቅንጣቶች ናቸው ማለት ነው። ለታዳጊ ህጻናት የቤት ውስጥ ህክምናዎች ምንድን ነው የሚለውን በምናይበት ጊዜ የዝንጅብል ሻይ መጠቀም፣ ሙቅ ውሃ ውስጥ ጨው አድርጎ ጉሮሮ ላይ መያዝ ወይም ደግሞ ጉሮሮ ማጠብ ወይም ጉሮሮ አፍን መጉመጥመጥ፣ እንደዚሁም ተደጋጋሚ ትኩስ ነገሮችን ፈሳሾችን መውሰድ፣ በቂ ረፍት ማድረግ፣ ሻይ በማር መጠጣት፣ ነጭ ሽንኩርት መጠቀም፣ የውሃ እንፋሎት መታጠን፣ የብርቱካን ወይም ደግሞ ሎሚ ጭማቂ፣ እንደዚሁም ቀለል ያሉ የህመም ማስታገሻዎችን መውሰድ ለምሳሌ ፓራሲታሞል፣ እንደዚሁም ደግሞ ጠንካራና ጉሮሮ ሊረብሹ የሚችሉ ምግቦችን ማስወገድ ለምሳሌ ቺፕስ እና የተጠበሱ ምግቦች ካሉ እነሱን ማስወገድ ያስፈልጋል ማለት ነው። እንግዲህ ልጆት ላይ ከዚህ አሁን ከጠቀስነው ሕክምናዎች ቢያንስ በ2 ቀን ውስጥ ለውጥ ካላመጣ ወይም ደግሞ ቶንሲሉ ላይ ነጭ ነጭ የሆኑ ነገሮች ከታዩ ሐኪም ቢያየውና መድኃኒት ቢያዝለት ይመከራል ማለት ነው። እንግዲህ እዚህ ላይ ልብ ልንል የሚገባው ጉዳይ ህጻናት ጠንካራ የህመም ማስታገሻ መድኃኒቶችና ጸረ ባክቴሪያ መድኃኒቶች መጠቀም ወይም ደግሞ ያለ ሐኪም ትዕዛዝ መውሰድ የለባቸውም ማለት ነው። እንግዲህ ለጨቅላ ህጻናትስ ምንድን ነው የምናደርገው የሚለውን በምናይበት ጊዜ ጨቅላ ህጻናት ላይ የቶንሲል ህመም በሚከሰትበት ጊዜ ጨቅላ ህጻናት የበሽታ መከላከል አቅማቸው በጣም ዝቅተኛ ስለሆነ ኢንፌክሽን ሲይዛቸው በተወሰኑ ቦታዎች ላይ መቆጣጠር ስለማይችሉ በደማቸው ውስጥ ባክቴሪያው ወደ ተለያየ የሰውነት አካላቸው ይዛመታል። ይህም በደም ውስጥ የተሰራጨ ኢንፌክሽን ይባላል ማለት ነው። አንዳንድ እናቶች ደግሞ ጨቅላ ህጻናት ማልቀስና ትኩሳት ብቻ አይተው እንጥሉ ወረደ ብለው ሲናገሩ ይሰማሉ። በመቀጠል ደግሞ እንጥሉን ለመቁረጥ መቆረጥ አለበት ይላሉ። ይሄ በዘመናዊ ሕክምና ፍጹም ተቀባይነት የሌለው ጎጂ ባህላዊ አስተሳሰብ ነው። ጨቅላ ህጻናት ህመም ምልክት ካሳዩ በቀጥታ የህጻናት ሐኪም ጋር ነው መውሰድ የሚያስፈልጋቸው። የጨቅላ ህጻናት አደገኛ የህመም ምልክቶች ምንድን ናቸው? ለዚህ ወይም ደግሞ ከዚህ ጋር ተያይዞ ቶንሲልም ላይሆን ይችላል አደገኛ ህመም በሚከሰትበት ጊዜ ምን ማድረግ አለብን የሚሉትን ነገሮች ከዚህ በፊት የሰራናቸው ቪዲዮዎች ስላሉ እነሱንም መከታተል ያስፈልጋል። ስለዚህ እድሜያቸው ከ5 እስከ 15 ላሉ ህጻናት ምን አይነት ሕክምና ማድረግ አለብን ወይም ደግሞ ከላይ የተገለጹ ምልክቶች ካሉ ቶሎ በማሳከም rheumatic የልብ ህመምን መከላከል ይቻላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን እንዳየነው ምላሽ የምንሰጣችሁ ይሆናል ማለት ነው። ለህፃናት ለልጆች የሚጠቅም ደግሞ ቻናል ከፈለጋችሁ ኢታኒም ቲቪ ያለ ተረቶች አሉት፣ ክላሲካሎች አሉት። ስለዚህ በዛ ላይ more ተጠቃሚ ትሆናላችሁ ብዬ አስባለሁ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ሁሉ በድጋሚ አመሰግናለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።